ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ውድ የምክክር ቲዩብ ቤተሰቦች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ በያላችሁበት ብዝት ትርፍ ይበል እያልኩኝ ወደ ዛሬው ቪዲዮ እገባለሁ። የዛሬውን ቪዲዮ ከማየታችሁ በፊት ውድ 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 የምክክር ቲዩብ ቤተሰቦች እባካችሁ like አድርጉ። ቪዲዮ እየታየልኝ አይደለም። እባካችሁ ያያችሁት በአጠቃላይ 10ም ሰው ሆነ ምንም ሰው አየው እባካችሁ like በማድረግ ጀምሩ። አዳዲሶች ደግሞ ይህን ቤተሰብ subscribe እያደረጋችሁ ተቀላቀሉን። የደውል ምልክቷንም መንካታችሁን እንዳትረሱ። ዛሬ ይዤላችሁ የመጣሁት አትክልት ሰርቼ ነው። የሚበስሉ አትክልቶችን ነው ይዤላችሁ የመጣሁት ማለት ነው። እጅግ በጣም ጣፋጭ፣ እንደምትወዱት የማልጠራጠርበትን የምግብ አሰራር ነው ይዤላችሁ የመጣሁት። ተከታትላችሁ አይታችሁ ሰርታችሁ ደግሞ እንደምትጠቀሙበት በጣም ባለሙሉ እምነት ነኝ። እኔ በጣም ስለምወደው እኛ ቤት ተወዳጅ ነው። ያው ሰው የወደደውን ነገር አይደለ ለሚወደው የሚያቀርበው። ስለዚህ እኔም ደግሞ ለእናንተ ለተወደዳችሁ ለምርጦቹ ቤተሰቦቼ ይህንን ይዤላችሁ መጥቻለሁ። አሰራሩን በጣም ቀላል ነው። ያያችሁትን ዝኩኒ፣ ደበርጃን፣ ካሮት እንዲሁም ደግሞ ብሮኮሊም አለበት፣ ጥቅል ጎመን፣ እነዚህ ነገሮች ከትፈን እናዘጋጅና መጀመሪያ በፈላ ውሃ ውስጥ ትንሽዬ ጨው ጨምረንበት ለተወሰነ ደቂቃ እና almost ማገንፈል በሉ ትንሽ በጣም 2 ደቂቃ የምትሆን ደቂቃ ነው እሳት ውስጥ የሚቆየው ማለት ነው። እዚህ ጋር እንደምታዩት ዝኩኒውን ጨመርኩት፣ ከዛ ካሮቱን አስከተልኩት። ይቅርታ፣ ሁሉንም አንድ ላይ ነው የምንጨምረው ማለት ነው። ዝኩኒያችን ገብቷል፣ ካሮታችንም ገብቷል። በነገራችን ላይ በጣም ጣፋጭ healthy የሆነ ምግብ ነው። ሁላችንም ብንመገበው የማንጎዳበት፣ በተለያየ አይነት መልኩ ልንመገበው የምንችለው የምግብ type ነው ማለት ነው። እዚህ ጋር የጨመርኩት የብሮኮሊው ዳርዳር ላይ ያለችዋን ጎመን ካወቃችሁት እሷን የጨመርኩት። እስከትፍ ትንሽ የቀረው ነበረ። ትንሽ ብሮኮሊን ከነሱ ዘግየት ያደረግኩት ለመብሰል በጣም ፈጣን ስለሆነ ነው። እዚህ ጋር የምታዩቸው እያንዳንዳቸው እንደዚህ በፈላ ውሃ በምናንተከትካቸው ሰዓት ቶሎ የመድረስ የመብሰል እንትን አላቸው። ነገር ግን እንዲሁ እንሰራቸዋለን ብለን ደግሞ ካሰብን በጣም ጊዜ ይወስዱብናል። ስለዚህ እኔ እንደዚህ አድርጌ መስራትን እጅግ በጣም እመርጣለሁ። ደግሞ እንደዚህ አድርጌ በምሰራበት ሰዓት ይህንን የሰራሁትን ነገር በእንጀራ፣ በዳቦ፣ በፓስታ ማለት እንደ ስልስ እንደ ስጎ መጠቀም እንችላለን። እንዲሁም ደግሞ ልክ እንደ ወጥ ደግሞ side አድርገን ከጎመን ጋር፣ ከወጥ፣ ከተለያዩ ወጦች ጋር በእንጀራ መመገብ የምንችለው አይነት የምግብ type ነው። በስተመጨረሻ ጥቅል ጎመናችንን እንጨምራለን። በጣም ቆንጆ ነው። ጥቅል ጎመኑም አብሮ ሲንተከተክ እንደዚህ ለተወሰነ ደቂቃ ገንፈል ሲደረግ በምንሰራው ሰዓት አይሞትብንም። በጣም አሪፍ ሆኖ ነው ሁሉም የሚደርስልን ማለት ነው። እንዲህ ራሱ ሲታይ አያምርም? በነገራችን ላይ ቪዲዮቼ ምንም እየታዩልኝ አይደለም። Subscriber ም እየጨመረ አይደለም። ቤተሰብ እንዴት ነው? እኔን subscribe ማድረግ ያን ያክል ይከብዳል? ከ95 በላይ ትንሽም ቢሆን view የሚያዩት subscribe ያላደረገ ሰው ነውና እባካችሁ በገባችሁበት ባያችሁት ቁጥር subscribe እንድታደርጉኝ ስል በአክብሮት እጠይቃለሁ። እኔ እህታችሁን ልጃችሁን የፈለጋችሁትን ነገር በሉኝ፣ ብቻ አበረታቱኝ፣ ከጎኔ ሁኑልኝ እያልኩኝ በአክብሮት እጠይቃለሁ። እዚህ ጋር ምንም የተለየ ነገር የለውም። ዘይታችንን እንጨምራለን መጥበሻችን ላይ፣ ምክንያቱም ደበርጃን ወይም eggplant እንደዚህ ተደርጎ ነው እንጂ ብዙ ጊዜ የሚሰራው ለስልስ፣ በእንጀራ ለመበላት፣ ለተለያየ ነገር ብዙ ጊዜ እኔ እንደ እንትን እንደ ቀቅዬው ወይም ደግሞ እንደ ወጥ ሰርቼ ተጠቅሜው አላውቅም። ይቅርታ ለድምጼ። እንደዚህ አድርገን በዘይት ላይ ዘይቱን ትንሽ በርከት እያደረግኩት ያው ደበርጃኑን ስለምጠብስበት ነው። አንዳንድ ሰው ለወጥ የሚጠቀሙ ዘይት ይሆናል፣ ግን ይህ ያው የሀበሻ አይነት ምግብ ስላልሆነ ያን ያክል ዘይት አይፈጅም ማለት ነው። ደበርጃናችንን እንደዚህ ውስጡ ዘይት ውስጥ አስቀምጠን እንጠብሰዋለን። ቆንጆ የምንፈልገውን አይነት እስኪሆንልን ድረስ መጥበስ እንችላለን ማለት ነው። ውሃ አይገባበትም። በዘይቱ ብቻ እንጠብሰዋለን። በምንፈልገው እንዴት ነው እንዲደርቅ ከፈለግንም ደረቅ ማድረግ እንችላለን። ለስለስ እንዲልም ከፈለግን እንደዛው። እኔ የምፈልገው ያን ያክል ያልጠነከረም ያን ያክል ያለሰለሰም ነው። እንደምታዩት አልፎ አልፎ ቀላቀላ ያለ አለ መሀሉ ላይ። እየጠበስን በሄድን ቁጥር በነገራችን ላይ በጣም ጊዜ ከሰጠነውና ዘይት ካበዛንም እንደ ችፕስ ይሆናል። ከዛ በኋላ ትንሽ ጨው እነሰንሳለን። ኮረት ገብታብኝ ነበረ። እሷን እንደዚህ አወጣውና መልሰን እናደባልቀዋለን ጨውን እንዲነካካ ማለት ነው። በጣም ቆንጆ ሆኖ ነው እየበሰለልን ያለው። እና ምልላችሁ ነው፣ እባካችሁ ሁላችሁም የምታዩኝ አበረታቱኝ። በጣም ለእኔ እጅግ በጣም ይጠቅመኛል የእናንተ like፣ የእናንተ comment፣ የእናንተ share፣ ሁሉም ለእኔ እያንዳንዱ ነገር ጥቅም አለው። እንደው ማለት ማውራት የምትፈልጉትን እዚሁ comment ኡ ላይ ብትነግሩኝ እጅግ በጣም ደስ ይለኛል። በጣም ደስ ብሎኝ ነው የማነበው comment ሳነብ። እንዲሁም ደግሞ በቃ like እያደረጋችሁ ብትወጡልኝ የእውነት ምን እንደምላችሁ ግራ ገባኝ። ብቻ ቪዲዮን እያያችሁ እያበረታታችሁኝ ትልቅ ደረጃ በእናንተ ደረስኩ ብዬ ለማውራት እንድታበቁኝ ስል በአክብሮት እጠይቃለሁ። እንደማታሳፍሩኝ ደግሞ በጣም ባለ ሙሉ እምነት ነኝ። እዚህ ጋር እንደምታዩት የጨመርኩት ነጭ ሽንኩርት ነው። ልክ ደበርጃኑን ባወጣንበት ዘይት እዛው ላይ ነጭ ሽንኩርታችንን እንጠብሳለን። የሚያስፈልግን ነገር እዚህ ላይ ነው የምናዋህደው ማለት ነው። ከዛ ሽንኩርታችንን እንደዚህ ሽሪሚሪ ከትፌዋለሁ። እሱንም ደግሞ ነጭ ሽንኩርቱ ትንሽ ከተጠበሰ በኋላ ጨምረን እንደዚህ አድርገን እናዋህደዋለን ማለት ነው። እስኪጠበስ እድል እንሰጠዋለን ለሽንኩርታችን ማለት ነው። ሽንኩርት የተወሰነ ደቂቃ 1-2 ደቂቃ እንጠብሰዋለን ከዘይቱ ጋር። እንደምታዩት ዘይት አልበዛበትም። ቆንጆ የሆነ ምግብ ነው። ጤናማ የሆነ ምግብ ነው እያዘጋጀን ያለ ነው። ክብደት ለመቀነስም ይሆናል። ምክንያቱም አብዛኛው ነገር እንዳያችሁት ተቀቅሎ የተዘጋጀ ነው። ከዛ በኋላ ያዘጋጀነውን እያንዳንዱ የቀቀልነውን ነገር እንደዚህ እንጨምራለን። በስማም አያምርም? በጣም ነው የሚያምረው። ከበላሁት በኋላ ነው ቪዲዮውን voice over እየሰራሁለት ያለሁት፣ ግን ሳየው እውነት በጣም ያምራል፣ በጣም ይጣፍጣል። ደግሞ ስበላው የእውነት የእውነት ሞክሩት። እኔ ነኝ ያልኳችሁ። በዚህ አይነት መንገድ ሰርታችሁ ማታውቁ ከሆነ ሞክሩት። ልጆቻችሁ ላይወዱ ይችላሉ። ዝኩኒ፣ ይሄ ብሮኮሊ፣ ካሮት ምናምን አንዳንዴ ልጆች በጣም ያስቸግሩኛልና በነገራችን ላይ ስኮሳተርባቸውም ይበላሉ። ግን ደግሞ እንደዚህ በሚወዱት ነገር አጣፍጠን ሰርተን ስንሰጣቸው ደስ ብሏቸው ይበላሉ ማለት ነው። አያምርም? እዩት እንደዚህ አድርገን። በነገራችን ላይ እነዚህን ያንተከተክናቸውን ነገር በውሃ አፍልተን ያበሰልናቸውን ነገሮች ስናጠለው መርሳት የሌለብን ነገር ምን መሰላችሁ? ውሃ ማድረግ አለብን። ቀዝቃዛ ውሃ መጨመር አለብን። ልክ ማጥለያው ላይ አጥልለነው ስናዘጋጀው ቀዝቃዛ ውሃ መጨመር አለብን። ቀዝቃዛ ውሃ ደግሞ የምንጨምርበት ምክንያት Overcooked እንዳይሆንብን፣ ከመጠን በላይ የሆነ አበሳሰል በስሎ የሚያስፈልገንን ንጥረ ነገር እንዳናጣ፣ ልክ ፓስታ ስናጠል እንዳያያዝብን ውሃ እንደምንጨምረው ሁሉ ይህንንም ልክ እንደዛው ቀዝቃዛ ውሃ እንጨምርበታለን። ከዛ እንዲ ረገፍ ረገፍ እናደርገዋለን እንዲነፍስበት። እንደዛ ሲሆን በጣም አሪፍ ነው የሚሆንልን። ብስለቱም ደረጃውን የጠበቀ አበሳሰል ይበስልልናል ማለት ነው። እዚህ የጨመርኩት የሾርባ ቅጠል ነው። ከዛ ደግሞ የፈረንጅ ቃሪያ ትንሽ ነበረኝ፣ እሱን ጨመርኩት። ብቻ wow የሆነ ምግብ ነው። የእውነት እስካሁን እያያችሁኝ ከሆነ እግዚአብሔር ያክብርልኝ። ጤናችሁ፣ ሰላማችሁ፣ ህይወታችሁ ሁሉ ይባረክ። በእውነት like የምታደርጉኝማ እጥፍ እጥፉ ይሁንላችሁ። አሜን በሉ። በነገራችን ላይ የወላድ ምርቃት ይደርሳል። እንደዚህ አድርገን ከደረሰልን በኋላ በቃ ስጋ በሉት ደበርጃን እንደዚህ ተጠብሶ በሚሰራ ሰዓት ስጋ ስጋ ነው የሚለው፣ ስጋን የሚያስንቅ፣ ያው ለአትክልት ወዳዶቹ ማለት ነው። በጣም ቆንጆ፣ የእውነት ቆንጆ ስጋ ስጋ የሚል ጣዕም ነው ያለው ማለት ነው። እንዴት ነው ስታዩት ራሱ ደስ አይልም? እንደዚህ ጨምረን የተወሰነ ደቂቃ ነው የምናቆየው። ከዛ በኋላ እኔ ይኸው እዚህ ጋር አውርጄዋለሁ። አውርደነው በምንፈልገው ነገር እንበላለን ማለት ነው። በሚመቸን በእንጀራ፣ በዳቦ፣ በፓስታ፣ ፓስታ በአትክልት ቤት ውስጥ ስንሰራ እንደዚህ መስራት እንችላለን። ለዛሬ ግን እኔ በሩዝ ነው። ዛሬ እራታችን ሩዝ በአትክልት ነው ማለት ነው። ሩዙን የቀቀልኩት እንዲሁ በውሃና በጨው ብቻ ነው። ሌላ ምንም የተለየ የጨመርኩበት ነገር የለም። እንደምታዩት ዛሬ የሰራሁት ምግብ ይሄ ቅመማ ቅመም የሌለው ነው፣ ግን በጣም tasty ነው፣ በጣም ጣፋጭ ነው። የእውነት ትወዱታላችሁ። ስሩት፣ ሞክሩት እላለሁ። አያምርም? ቀይን ሰርታችሁ ከበላችሁ ትልቅ ትልቅ ሆቴል ገብታችሁ ቆንጆ ሩዝ በአትክልት እንደበላችሁ ቁጠሩት። እኔ ነኝ ያልኳችሁ። እኔ ራሱ አላስችል ብሎኝ እዚህ ጋር ልቀምስ ነው ማለት ነው። ኦ ላጥ ላጥ አደረግኩት ማለት ነው። የእውነት ያምራል፣ የእውነት ይጣፍጣል። የእውነት ቻናሌን subscribe አድርጉልኝ፣ like አድርጉልኝ፣ comment አድርጉልኝ፣ share አድርጉልኝ፣ የደውል ምልክቱን ተጫኑ። እባካችሁ ሀሳብ አስተያየታችሁን ያለምንም ስስት። እዚህ ላይ ደግሞ በጣም እርግጠኛ ሆኜ የምነግራችሁ ጨዋ ጨዋ ሰዎች ናችሁ ያላችሁት። ሀሳባችሁን በሚገባኝ መንገድ የምታስረዱኝ ናችሁ። በጣም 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 አመሰግናለሁ። የዛሬ ቪዲዮ ይህንን ይመስላል። ከሩዙ ጋር ሳዋህደው እንደዚህ ሆኗል። እጅግ በጣም tasty ነው። ስላያችሁኝ፣ subscribe ስላደረጋችሁኝ፣ share ስላደረጋችሁኝ፣ ሁሉንም ነገር ስለምታደርጉልኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሰላማችሁ፣ ጤናችሁ፣ ደስታችሁ፣ የምትፈልጉት ነገር ሁሉ የበዛላችሁ እንዲሆን እመኛለሁ። ስለ ሁሉ በጣም አመሰግናለሁ። Bye፣ ደህና ሁኑ።